የህዳሴው ግድብ ግንባታ ከተጀመረ ጊዜ አንስቶ ከ211 ሚሊዮን 821,420 ብር በላይ የቦንድ ግዢ መፈጸም መቻሉን የወላይታ ዞን ዋና አስተዳዳሪ አቶ ጴጥሮስ ወልደ ማርያም አስታውቀዋል። የህዳሴ ግድብ ኢትዮጵያውያን በእንችላለን መንፈስ ተነሳስተው የምንተገብረው የአንድነታችን አርማ ነው ብለዋል።
ወላይታ ዞን ግድቡ ከተጀመረበት ጀምሮ እስካሁን 211 ሚሊዮን 821,420 ብር ከ30 ሳንቲም የቦንድ ግዢ መፈጸም ችለናል። ዘንድሮ የህዳሴ ግድብ የቁጠባ ቦንድ ግዢ እቅዳችን ከ150 ሚሊዮን ሲሆን በክልል ደረጃ ንቅናቄው ከተጀመረ ጊዜ ጀምሮ እስካሁን የተሰበሰበው ገንዘብ 27 ሚሊዮን 500 ብር አድርሰናል።
በዞኑ ዘንድሮ ለግድቡ ግንባታ ድጋፍ ዞናዊ ቁጠባ ቦንድ ግዢ 150 ሚሊዮን ብር ለመሰብሰብ መታቀዱን ገልጸው በእስካሁኑ ሂደት በንቅናቄው 27 ሚሊዮን 500 ሺህ ብር መሰብሰብ መቻሉንም ጠቁመዋል። የግድቡ ግንባታ ከተጀመረ ከ2003 ዓ.ም ጀምሮ የዞኑ ሕዝብ በሀሳብ፣ በጉልበቱ፣ በአይነትና በገንዘብ ድጋፍ በማድረግ ላይ እንደሚገኝ ጠቁመው የዞኑ አስተዳደር የግድቡ ግንባታ እስከሚጠናቀቅ ድረስ ድጋፉ ተጠናክሮ ይቀጥላልን ብለዋል።
መላውን የዞናችን ህዝቦች የቦንድ ግዢ የቁጠባ አንደኛው አካል በመሆኑ ቦንድ በመግዛት ቁጠባ እንዲቆጥቡ እያሳሰብኩ ለዚህ ታላቅ ሀገራዊ ፕሮጀክት ግንባታ እስካሁን ቦንድ በመግዛት በስጦታና በተለያዩ መንገዶች ድጋፋችሁን ያላቋረጣችሁ መላው የዞናችን ህዝቦች የዞን አኩሪ ታሪክ ባለቤት ናችሁና ኩራት ሊሰማችሁ ይገባል።
የህዳሴ ግድብ ዋንጫ ከጌዲኦ ዞን ወደ ወላይታ ዞን ሲገባ በሶዶ ከተማ የአቀባበል ስነ ስርዓት የተደረገ ሲሆን ዋንጫው በዞኑ ውስጥ ለ50 ቀናት እንደሚቆይም ተመላክቷል። በደቡብ ኢትዮጵያ ክልል የህዳሴ ግድብ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ዘርፉ አጥናፉ በበኩላቸው የኢትዮጵያ ህዳሴ ግድብ ዳግም አድዋ ሲሆን ኢትዮጵያውያን ለታሪካዊ ጠላቶች እጅ አንሰጥም በማለት በራሳቸው አቅም የሚገነቡት ፕሮጀክት ነው በማለትም ገልጸዋል። የክልሉ መንግስት ለአባይ ህዳሴ ግድብ ግንባታ ከ600 ሚሊዮን ብር በላይ ድጋፍ ለማድረግ የታቀደ ሲሆን በእስካሁኑ ሂደት 53 ሚሊዮን ብር መሰብሰብ መቻሉንም ገልጸዋል።
በዘንድሮ ዓመት ወደኛ ዋንጫም ስመጣ ይሄንን የዋንጫን አቀባበልና አሸኛኘትን ምክንያት በማድረግ ለታላቁ ህዳሴ ግድብ 600 ሚሊዮን ብር እንሰበስባለን ብለን ነው በክልላችን ያቀድነው። ከዛ ወላይታ ዞን 150 ሚሊዮን፣ ጌዲኦ ዞን 120 ሚሊዮን፣ ጋሞ 130 ሚሊዮን እንደዚሁ ለሌሎችም እንደየአቅማቸው ሀብት እንዲያሰባስቡ ድጋፍ እንዲያደርጉ የማድረግ ስራ ተጀምሯል።
በህዳሴው ዋንጫ አቀባበል ስነ ስርዓት ላይ ታዳሚ ከሆኑት የወላይታ ዞን ነዋሪዎች መካከል አንዳንዶች በሰጡት አስተያየት በታሪካዊ ሀገራዊ የህዳሴ ግድብ ግንባታ ፕሮጀክት አሻራቸውን ማኖር መቻላቸውን ገልጸው ግንባታው እስኪጠናቀቅ ድረስ የገቢ ማሰባሰቢያ ፕሮግራም፣ የቦንድ ግዢ በማካሄድ ተሳትፎ እያደረጉ እንደሚገኙም ተናግረዋል።
እንደ ግለሰብ ባለኝ አቅም ቦንድ ለመግዛት ለኔም ምናልባት እድሜያቸው ትንሽ ቢሆኑ ልጆቼም ስም ቦንድ ለመግዛት በባለቤትም ጋር የተነጋገርንበት ሁኔታ ነው ያለው።
ህዳሴ ማለት ለልጆቻችን ለራሳችን ቅርስ ነው፣ ለቀጣይ ትውልድ ተስፋችን ነው። ስለዚህ ዛሬ ላይ በዚህ አቀባበል ስነ ስርዓት ላይ ተገኝቼ ያው ራሴን ቦንድ ገዝቼ በወንድሞቼ ስም፣ በእህቶቼ ስም፣ በራሴ ስም ገዝቼ ይህን አባይ ግድብ ለማስጨረስ ወደዚህ ቦታ መጥቼ ተገኝቻለሁ።
እንደ አካል ጉዳተኛ ሌሎችም ደግሞ በዚህ ህዳሴ ግድብ ተሳትፎ ላይ እንዲሳተፉ በጣም እጅግ አድርጌ ለማስተባበር ብቁ ነኝ። እኔም የራሴን ያህል የአቅሜን ያህል ለመርዳት እስከሚጠናቀቅ ድረስ ቃል ይገባለሁ።